አሰላሙ አለይኩም ወረሕመቱላህ። እንግዲህ እንደምታስታውሱት ከቀናት በፊት ፋኖ መስጊድ ገብቶ ሙስሊሞችን፣ የመስጂድ ኢማሙን፣ ሙአዚኑን እና ሌሎች ምዕመናንን ጨፍጭፏል። አራት ሰዎች ሞተዋል። በርካታ ሰዎች እንደቆሰሉ ይታወቃል። እና ያንን ተከትሎ እንደተለመደው ሁሉ አስቀያሚ ፕሮፓጋንዳቸውን መንዛታቸውን ነበር የቀጠሉት። የጽዮናውያንን፣ የናዚዎችንና መሰል ቡድኖች የሚጠቀሟቸውን የፕሮፓጋንዳ ቴክኒኮች በመጠቀም ያው ሰለባውን እንትን ለማድረግ፣ ወንጀላቸውን ለማጠብ፣ ሰለባውን ለማሳቀቅ እንዲህ አይነት ነገሮችን ጥቅም ላይ ሲያውሉ ነበር። እዚሁ ጉዳይ ላይ ዛሬ ጠዋት ጸሐፊ አብዱል ጀሊል አሊ ካሳ ያስነበበን ጽሁፍ በደንብ ጉዳዩን ለመረዳት እጅግ በጣም የሚያግዝ መሆኑን አስተውያለሁ። በጣም ቆንጆ አድርጎ ነው የጻፈው። ያቀረበው ትንታኔም በጣም አስፈላጊ እንደሆነ ስላሰብኩኝ ለእናንተ share ባደርጋችሁ ይሻላል ብዬ ስላሰብኩ ነው ወደዚህ ያመጣሁት። ሙከራቸውን በአጠቃላይ የሄዱበትን የፕሮፓጋንዳ ስልት በደንብ አድርጎ ተንትኖታልና እኔ የጽሁፉን መዋቅር ወስጄ በእኔ ማብራሪያ አቀርብላችኋለሁ። ቃላቱ ማብራሪያዎቹ የኔ ሊሆኑ ይችላሉ። ሀሳቡ ግን ከእሱ የወሰድኩት ነው። ለዚህ ቪዲዮ የሰጠሁትም ርዕስ የእሱ አይደለም። በጥቅሉ መዋቅሩ የእሱ ሆኖ ማብራሪያው የኔ ሆኖ ግን ችግር ካለ፣ ከኔ አገላለጽ ምን ችግር ካለ reference ኡ ዋና ጽሁፉ መሆኑን ለማሳወቅ እወዳለሁ። ስለዚህ እኔ በማብራራት ሂደት የተጠቀምኳቸው አገላለጾች ምናልባት ቢሳሳቱ እኔን የሚወክሉ ይሆናሉ ማለት ነው። ከዛ ውጭ ግን ሌላው ነገሩ የጽሁፉ መዋቅር ሀሳቦቹ በሙሉ ከሱ የወሰድኳቸው መሆኑን ለማስታወቅ እወዳለሁ። እንደተለመደው ሁሉ አጭር የንግድ ማስታወቂያ አይተን ወደ ትንታኔው ይዣችሁ እመለሳለሁ። አብራችሁ
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ እንግዲህ የመጀመሪያ የምናነሳው ነጥብ ጸሐፊ አብዱል ጀሊል አሊ ካሳ ያቀረበውን መንደርደሪያ ነው። ያው ጸሐፊውን ማስተዋወቅ አይጠበቅብኝም። ተጽዕኖ ፈጣሪ ከሆኑ ጸሐፊዎች፣ ደራሲዎች መሆኑ ይታወቃል። በታሪክ ዙሪያ የጻፋቸው መጽሐፎቹ ብዙዎችን ሲያነጋግሩ ቆይተዋል። እንግዲህ አብዱል ጀሊል ለጽሁፉ እንደ መንደርደሪያ አድርጎ ያመጣቸው ነጥቦች ስለ ክስተቱ ጥቅል ግምገማ መስጠት ነው። የተፈጸመው የጦር ወንጀል መሆኑን በደንብ ለማጉላት ሞክሯል። በተለይ ደግሞ ከወንጀሉ መፈጸም በኋላ ለመደበቅ፣ ወንጀሉን ለመካድ የተደረጉት፣ ለማስተባበል የተደረጉትን አካሄዶች ይፈትሽና ለማስቀየስ ፕሮፓጋንዳ መስራታቸውን ያነሳል። ይህ ደግሞ ፋኖ የተባለው ቡድን በጣም አደገኛ መሆኑን የሚያሳይ ስለመሆኑ ይከራከራል። የፕሮፓጋንዳ ስልቱ እንግዲህ ከጽዮናውያንና ከሌሎችም ጦር ወንጀለኞች ስልት የተከተለ መሆኑን፣ ከናዚዎችም እንትን የፕሮፓጋንዳ ስልት የተወሰኑትን እንደተጠቀሙ ያትታል። ይህም ለወደፊት ጥቃቶች የማመቻቸት እንትን ስላለው፣ የማመቻቸት አንድምታ ስላለው በጉዳዩ ላይ ከፍተኛ ጥንቃቄ ሊደረግ እንደሚገባ ይጠቁማል። ይሄ እንደ መንደርደሪያ አድርጎ ያነሳቸው ነገሮች ናቸው። ወደ ሁለተኛው ነጥብ ስንሄድ የጦር ወንጀል መደበቂያ ፕሮፓጋንዳዎች በሚል በጥቅሉ በጦርነት ወቅት እንዲህ አይነት ቡድኖች፣ ፋኖን መሰል ቡድኖች የሚጠቀሟቸውን የፕሮፓጋንዳ ስልቶች በጥቅሉ ለማቅረብ የሞከረበት አለ። እዛ ላይ የጠቀሳቸው ነገሮች ቆንጆ ቆንጆዎች ናቸው። እነሱን አንድ በአንድ ማየት እንችላለን። የመጀመሪያ የፕሮፓጋንዳው ዓላማ ምንድን ነው? በእንዲህ አይነት ወቅቶች የሚሰሩ ፕሮፓጋንዳዎች ምንን ያልማሉ የሚለው ላይ የተወሰኑ ነጥቦችን አስቀምጧል አብዱል ጀሊል። የመጀመሪያ ያስቀምጠው ወንጀለኞችን ከተጠያቂነት ማዳን ነው። ያው እንግዲህ እኛ ሀገር እንደምታውቁት የራሴን ማብራሪያ ሳክልበት ህጋዊ ተጠያቂነት የመኖር እድሉ በጣም ዝቅተኛ ነው። ባለፉት 6-7 ዓመታት እየተፈጸሙ ያሉ ግድያዎች፣ ወንጀሎች እውነቱን ለመናገር ለተጠያቂነት ሰዎች ቀርበውባቸዋል ማለት በጣም የሚቸግር ከመሆኑ አንጻር ህጋዊ ተጠያቂነት አስቸጋሪ ሊሆን ይችላል።
ግን ሞራላዊ ተጠያቂነት የሚባል ነገር ደግሞ አለ። በህዝቡ ዘንድ ያ ድርጊት እንዴት ይታያል፣ የድርጊቱ ፈጻሚዎችስ እንዴት ይታያሉ የሚለው ነገር ያው ብዙዎችን ያሳስባል። ስለዚህ የሞራላዊ ተጠያቂነትን ለማምለጥ እንደሚፈልጉ በጥቅሉ ማየት እንችላለን ወንጀል የሚፈጽሙ ሰዎች። ከዛ ውጭ እንደ ሁለተኛ ዓላማ ተደርጎ ያነሳው የደጋፊዎችን ሞራል መጠበቅ ነው። የደጋፊዎችን ሞራል መጠበቅ ሲባል እኔ እንደተረዳሁት የጥፋተኝነት ስሜት ይመጣል። ሰዎች ባጠፉት ሲወቀሱ፣ ቡድኑ ሲወቀስ የዛ ቡድን ደጋፊዎች የጥፋተኝነት ስሜት ይሰማቸዋል። ተወቃሽና ተወጋዥ የመሆን ስሜት በራሱ ሰዎችን የማይመች አይነት ስሜት ውስጥ ይከታል። ስለዚህ ከእንዲህ አይነት ነገሮች ደጋፊዎቻቸውን ለማዳን ሲሉ እንዲህ አይነት ስልቶችን መጠቀምን ሊመርጡ ይችላሉ ብሎ የሚያስቀምጠው ነገር አለ። ሌላው የገለልተኛ ታዛቢዎችን አእምሮ ማወክ እንደ ሶስተኛ ዓላማ አድርጎ ጠቅሶታል። የሞራል ኃላፊነታቸውን እንዳይወጡ ማድረግ፣ ቢያንስ በማውገዝ ድርጊቱ ትክክል አለመሆኑን በመጥቀስ ቢያንስ የሞራል ኃላፊነታቸውን መወጣት ይችላሉ። ግን እንዲህ አይነት አጠራጣሪ ስልቶችን በኋላ የምንዘረዝራቸውን የትርክት ሰረቃ ስልቶች እንትን ላይ ሲያውሉ ሰዎች መጠራጠር ይጀምራሉ እና ገለልተኛ የሚባሉ ሰዎች ጥርጣሬ ውስጥ ይገባሉ። የማናውቀው ነገር ይኖር ይሆን እንደሚል አይነት ሰበብ ከሞራላዊ ኃላፊነታቸው እንዲያቅባቸው የሚያስችልበት መንገድ ይፈጠራል ማለት ነው። ስለዚህ በቃ አይ ይሄ ነገር የማናውቃቸው ነገሮች ስለሚኖሩ በዚህ ጉዳይ ላይ ዝም ብል ይሻላል የሚል አይነት አቅጣጫ እንዲወስዱ ያደርጋል። ይሄ እንግዲህ ፕሮፓጋንዳ ከሚሰሩባቸው ዓላማዎች ውስጥ ሶስተኛ ነው። በአራተኛ ደረጃ ደግሞ ተጎጂው ማህበረሰብ በራሱ ማሸማቀቅ እንደ አንድ ዓላማ ሊቆጠር ይችላል። ምን ማለት ነው? ወንጀሉን ማውገዙን እንዲያቆም ማለት ነው። ምክንያቱም የሆነ ማህበረሰብ ችግር ሲደርስበት፣ ወንጀል ሲፈጸምበት react ያደርጋል። ወንጀል የተፈጸመበትን ወንጀል ያጎላል። ይህንን የማስቆሚያ መንገዶች ናቸው እንዲህ አይነት ስልቶች። ራሱን በመከላከል ላይ busy እንዲሆን፣ እንደውም ራሱ ተወንጅሎ አጓጉል ነገር ውስጥ እንዲገባ የሚደረግበት አለ። እውነቱ ሲካድ ደግሞ frustration ይሰማዋል። ሰው የተስፋ መቁረጥ ስሜት ውስጥ ይገባና አንዳንድ ጊዜ በአይናችሁ ያያችሁትን ነገር አንድ ሰው ሲክዳችሁ ሀቂቃ እኮ frustrate ታደርጋላችሁ። የተስፋ መቁረጥ ስሜት ይሰማል። ይህንን ይፈልጉታል። ከዛ ውጭ ደግሞ ቀጣይ ጥቃቶች ላይ ማመንታት እንዲፈጠር ማድረጉም አይቀርም። ማለት ሌላ ጊዜ ጥቃት ሲፈጸም ከማውገዝ ይልቅ እንዳለፈው እንትን ይባል ይሆን፣ እንዲህ አይነት ስልቶች ጥቅም ላይ ይውል ይሆን የሚል ፍርሃት ውስጥ እንዲገባ ማድረግን እንደ ዓላማ አድርገው እንደሚንቀሳቀሱ ለማሳየት ይሞክራል። ሌላው አብዱል ጀሊል የሚያነሳው ነጥብ የፕሮፓጋንዳ ስልቶቹን ምን ምን ናቸው የሚለውን ነገር መዘርዘር ነው። በአንደኝነት የጠቀሰው የመካድ ስልትን ነው። የመካድ ስልት denialism ብሎ በእንግሊዝኛ ጠቅሶታል። ወንጀሉ መፈጸሙን ራሱ ማስተባበል ማለት ነው። በቃ አልተፈጸመም፣ እንዲህ አይነት ነገር የውሸት መረጃ እያመጣችሁ እንዲህ አታድርጉ የሚል። ይህ አይነቱ ስልት መቼ ነው የሚውለው አለ? መረጃ ባልተሰባሰበባቸው ወቅቶች፣ ገና በቂ መረጃ ባልተሰባሰበባቸው የመጀመሪያዎቹ ወቅቶች በቃ ሙልጭ አድርጎ የመካድ ስራ ይሰራል። እስራኤል አዘውትራ እንደምትጠቀመው እዚሁ ላይ ከግንዛቤ ማስገባት ያስፈልጋል። ለምሳሌ እንትን ይባልና ማለት ነው፣ ይሄ በሆነ የሆኑ ሆስፒታሎችን ምኖችን የምትመታበት ጊዜ አለ አይደል? አስተውላችሁ ከሆነ እስራኤል እንደዛ አይነት የማድረግ ነገሮችን ታደርጋለች። ከዛ ግን no፣ በፍጹም ሆስፒታሉን የመታሁት እኔ አይደለሁም፣ እንደውም ራሳቸው ሌሎች ታጣቂዎች ናቸው ምናምን ትላለች። ራሷ ክዳ ማለት ነው። ከዛ በኋላ ጉዳዩ በደንብ ከተለማመደ በኋላ ወደ ተከታዩ stage ውስጥ ይገባል ማለት ነው። ድርጊቱ ይታመንና ከዛ በኋላ ደግሞ ሌላ አይነት ስልቶች በእንትን ላይ ይውላሉ እና ይሄ እስራኤል አዘውትራ የምትጠቀመውና ፋኖም እንግዲህ ከእስራኤል የወሰደው እንደሆነ ማየት እንችላለን። ወደ በኋላ ላይ በተግባር ምን እያሉ ነው የተጠቀሟቸው የሚለውን ወደ ማየቱ ሲገባ እሱን የምንተነትነው ይሆናል። ሁለተኛ ስልት ብሎ የሚያነሳው የማጽደቅ ስልትን ነው። ይሄ ደግሞ justification እና rationalization በሚል ተርጉሞታል። መረጃ ሲሰባሰብና ወንጀሉን መካድ አልመች ሲል ወደ stage two ይገባል፣ ወደ ቀጣዩ stage ማለት ነው። ይሄ ደግሞ ወንጀሉን አስፈላጊና ሕጋዊ አድርጎ ማቅረብ ላይ ያተኮረ መንገድ ሲሆን እንደ ንዑስ ስልት ሌሎች ስልቶችን ይጠቀማል። ለምሳሌ የኢላማን ሰብአዊነት መግፈፍ፣ ያ ኢላማ የተደረገው አካል ልክ ሰው እንዳልሆነ አድርጎ ማቅረብ ወይም dehumanization of target ጥቅም ላይ ይውላል እንዲህ አይነት ወቅቶች ላይ ማለት ነው። ለምሳሌ ጠላት በቅዱስ ቦታ መሽጎ ነበር፣ እንዲህ በሃይማኖት ቦታዎች ምኖች ላይ መሽጎ ነበር የሚሉ ነገሮች፣ ቀድመው ያጠቁት ራሳቸው ሟቾቹ ናቸው የሚል ነገሮችን እንደ በስፋት በጥቅም ላይ ከሚውሉ ነገሮች ናቸው። ለምሳሌ ናዚ ጀርመን በስፋት ተጠቅመውበታል ይህንን ነገር። አይሁዶችን የጀርመን ጠላቶች ናቸው፣ ተንኮለኞች ናቸው፣ ሰብአዊ ፍጡራን አይደሉም የሚል አይነት ፕሮፓጋንዳዎችን በሰፊው ከነዙ በኋላ ያው ጥቃቶቹን ፈጽመዋል፣ ሆሎኮስት የሚባለው ላይ ማለት ነው። እስራኤል ራሷ ደግሞ ፍልስጤም ላይ በስፋት ትጠቀመዋለች። ይሄ በአይናችን እያየ ነው ያለ ነው። ሌሎች ታጣቂዎችን እንግዲህ ቅኝ ግዛቱን የሚቃወሙ ታጣቂዎችን እነሱ ተጠልለውበታል። እዚህ ሆስፒታል ውስጥ እንደዚህ አላቸው፣ መተላለፊያ ትቦ አላቸው ወዘተ እንዲህ አይነት ወይ ደግሞ የመሳሪያ ማከማቻ ነው በሚል ትምህርት ቤቶችን፣ ሆስፒታሎችን፣ መስጊድና አብያተ ክርስቲያናትን በግላጭ በግዙፍ ቦምቦች ታጠቃለች እና የሚሞቱት ሰዎች of course ንጹሐን እንደሆኑ ይታወቃል። ግን ንጹሐንን ለመግደል እንደ system ወይም እንደ ወንጀላቸውን ሲፈጽሙ ወንጀላቸውን እንደ ማጠቢያ ታክቲክ አድርገው ስለሚመለከቱት ነው ማለት ነው። ይሄ እንግዲህ አንዱ ስልት እንደሆነ ይጠቅሳል። ሌላው ስልት ደግሞ የማንነት ማጠብና የማካተት ቅዠት ስልት ነው። ይሄ ደግሞ identity laundering፣ የማንነት አጠባ እና illusion of inclusion፣ ሰዎችን ወደዛ በመክተት የማይሆን የሐሰት አይነት አካታችነትን መጠቀም ተብሎ ሊተረጎም ይችላል። ይሄ ሲብራራ ምንድን ነው? ወንጀሉ በዘር ጥላቻ መፈጸሙን ማስተባበል ነው። No፣ በፍጹም በዘር ጥላቻ የተፈጸመ ወንጀል አይደለም፣ ወይ ደግሞ በሃይማኖት ጥላቻ የተፈጸመ ወንጀል አይደለም፣ ከዚህ ጋር አይገናኝም ይላሉ። እንደ ንዑስ ስልት ደግሞ አብዱል ጀሊል የጠቀሰው tokenism ነው። Tokenism የተጠቂው ቡድን አባላትን ራሳቸው እኮ እኛ መካከል አሉ፣ ለምን ታካብዳላችሁ? ጥላቻ አይደለም። ልክ ነጮች አሁን ብዙ ጊዜ ጥቁሮች ላይ ብዙ እንትን ዘረኛ ተግባር ይፈጽማሉ፣ አመለካከት ያሳያሉ። ከዛ ግን ሲከሰሱ ለምን እንዲህ ዘረኛ ነገር ትፈጽማላችሁ ሲባሉ ኧረ እኔ እኮ ጥቁር እኮ ጓደኛ አለኝ፣ እኔ እንደውም ጥቁር ጓደኛ አለኝ ይለዋል። ማለት ይሄ tokenism ነው። ያ አካል የእኛም እኮ አካል ነው የሚል ነገር በመፍጠር ልክ ፋኖም እንደተጠቀመው ማለት ነው። እንደ እኛ መካከል እኮ ሙስሊም ፋኖዎች አሉ ምናምን እያለው የሙስሊም ፋኖ የተባሉ ሰዎችን ፎቶ ምናምን በማሳየት ወንጀሉን እንደ ጥሩ አድርጎ ለማሳየት ወይም ደግሞ ወንጀሉ በጥላቻ አይደለም የተፈጸመው የሚል ትርክት ለማስረጽ ይጠቀማል ማለት ነው። ይሄ ከጥቅም ላይ ከሚውሉ የፕሮፓጋንዳ ስልቶች አንዱ ነው። አራተኛው ደግሞ የትርክት ቁጥጥርና ሰረቃ ስልት። እንግዲህ ንዑስ ስልቶቹም እዚህ ውስጥ ተጠቅሰዋል። Narrative control እና hijacking የሚባለው ማለት ነው። ይሄ ደግሞ የተጠቂውን ማህበረሰብ ጀግኖች፣ icon የሆኑ ግለሰቦች በሆኑ ጉዳይ ላይ ያለውን ህመም፣ ታሪካዊ ህመም፣ ትርክቶች ሰርቆ ለራስ ፕሮፓጋንዳ ማዋል ነው። ይሄም በስፋት በተለያዩ አጋጣሚዎች ጥቅም ላይ ሲውል የነበረ ነው። እንግዲህ እነዚህ በጥቅሉ እንትኖቹ describe ሲደረጉ ነው። ግን ፋኖ ከእነዚህ ውስጥ የትኞቹን በምን መልኩ ተጠቀመ የሚለውን ደግሞ ወደ ማየት እንመልከት። በምን መልኩ ነው የተጠቀመው የሚለውን እንመልከት። እንግዲህ ፋኖ የትኞቹን ስልት ተጠቀመ ስንል አንደኛ አብዱል ጀሊል እንዳስቀመጠው የመካድ ስልትን ተጠቅመዋል። የመካድ ስልት ማለት መጀመሪያ ጭፍጨፋውን ካዱ። ከነጭራሹ አልተፈጸመም፣ መካነ ሰላም ላይ መስጊድ ላይ ጥቃት አልተፈጸመም፣ ኢማምና ሙአዚን አልተገደሉም፣ ይሄ የብልጽግና ፕሮፓጋንዳ ነው፣ እንዴት እንዲህ አይነት ነገር ሳታጣሩ ትበትናላችሁ እያሉ ሙሉ በሙሉ መፈጸሙን ሲክዱ ቆዩ። እስራኤልም ሁልጊዜ እንደዚሁ እንደምታደርገው ማለት ነው። ይህኛው ስልት መረጃዎች ሲወጡ ወደ ሁለተኛው ተሸጋገረ። ምክንያቱም ከሆነ ጊዜ በኋላ በደንብ መረጃዎች መውጣት ጀመሩ። የሟቾች ስም፣ ሙአዚን መሆናቸው፣ ኢማም መሆናቸው በግልጽ ብዙዎች የሚያውቋቸው መሆናቸው ተረጋገጠ። ስለዚህ ይሄኛው ወደ ሁለተኛው ሄደ። ልክ እስራኤል መጀመሪያ ሺፋ ሆስፒታልን ታስታውሱ ከነበረ መታችው ራሷ። ከመታችው በኋላ ግን ሰዎች በጣም በዓለም አቀፍ ደረጃ ቁጣ ሲነሳ እኔ አይደለሁም ራሳቸው ታጣቂዎቹ ሮኬት ወደዛ ተኩሰው ነው የመቱት አለች። በዛ መልኩ ሄደች። ከዛ በኋላ መካድ የማይቻልበት ወቅት ላይ ሲደርስ አይ እንዲህ እንትን ውስጥ ከስሩ ሌላ የታጣቂዎች ካምፕ ስለነበር ነው ምናምን ወደሚል ፕሮፓጋንዳዎች ሄዱ። ይኸው ራሱ ነው ተቀድቶ በፋኖ የፕሮፓጋንዳ እንትኖች አማካኝነት ሲበተን የነበረው የሚል argument አለ ማለት ነው። እና ምን ያክል ከእውነታው ጋርም እንደሚገጥም ማየት ትችላላችሁ። ስለዚህ ወደ ሁለተኛው ስልት ተሸጋገረ። ሁለተኛው ስልት ምንድን ነው ካልን የማጽደቅ ስልትን ተጠቅመዋል ነው የሚለው አብዱል ጀሊል። ምን ማለት ነው? ጥቃቱ የተፈጸመው መስጊዱ ውስጥ የጠላት ኃይል ስለመሸገ ነው ወደሚል የፕሮፓጋንዳ አቅጣጫ መሄድ ጀመሩ። ጥቃቱም በዚህ ምክንያት ህጋዊ እርምጃ ተደርጎ እንዲታሰብ በቃ ምን ይገርማል፣ ይሄ እኮ ትክክል ነው ያደረጉት፣ ጭፍጨፋው ህጋዊ እርምጃ ሆኖ ቁጭ አለ። ኢማሙና ምዕመኑ ራሳቸው የጠላት ተዋጊ ተደርገው dehumanize ተደረጉ። Dehumanize ማለት ሰብአዊነታቸው ተገፈፈ። ቅድም dehumanization of target የተባለው ማለት ነው። ልትመታ የፈለግከውን ነገር ሙሉ በሙሉ ከሰብአዊነት ታውጣውና ተዋጊ ታደርገዋለህ። ስለዚህ ያንን አካል ማጥቃት እንደ ህጋዊ ነገር ተደርጎ ይቆጠራል ማለት ነው። በዚሁ ስልት መስጂዱ ወታደራዊ ምሽግ ተደርጎ ተሳለ። የብልጽግና ሰዎች እዛ ገብተውበታል፣ እንደ ምሽግ ተጠቅመውበታል በሚል ስልት ወደዛ አይነት ነገር እንዳሻገሩት አብዱልጀሊል ይተነትናል። ከዛ ውጭ ደግሞ የመንግስት ኃይል እንደሌለ እየታወቀ መስጊድ ውስጥ ይህ ፕሮፓጋንዳ መሰራጨቱ በራሱ ንጹሐንን ሰለባ የማድረግ ፍላጎት እንደነበራቸው የሚያሳይ እንደሆነ ይጠቅሳል። ቀደም ብለው በስፋት አሰራጭተውታል። ይሄ የውትድርና ምናምን share የሚያደርጉ አካውንቶቻቸው ላይ መካነ ሰላም በእጃችን ገብታለች፣ መስጂድ ውስጥ እንደዚህ ገብተዋል፣ ተደብቀዋል የሚል ነገር ቀድመው የመርጨት ስራ ሰርተዋል። ጥፋት ማጽደቂያቸውን ቀደም ብለው ነው ያዘጋጁት ማለት ነው። ይሄ ደግሞ የሚያሳየው ማለት ነው። ሌላው ሶስተኛ የተጠቀሙት ስልት ደግሞ ቅድም እንደነገርኳችሁ የማንነት ማጠብና የማካተት ቅዠት ስልትን ነው። እንዴት ከተባለ የመጀመሪያው ትግሉ ሃይማኖታዊ አይደለም የሚል ፕሮፓጋንዳ፣ እኛ ሃይማኖታዊ እንትን ይዘን አልተነሳንም። ፋኖ የብሔር መብትን ለማስከበር የተቋቋመ ድርጅት እንጂ ሃይማኖትን ጋር የተያያዘ አይደለም የሚል ፕሮፓጋንዳ አቅጣጫ ተከትለዋል። ይሄ ግን ሁሌ የሚናገሩት፣ በተለይ ደግሞ የእንቅስቃሴው መሪዎች የሚናገሩት ከዚህ ተቃራኒውን ነው። ይህንን ማየት ከፈለጋችሁ ያለፈውን ቪዲዮን ከ2 ቀናት በፊት የሰራሁትን ብታዩት በደንብ ግልጽ ያደርጋላችኋል። አራቱ ትርክቶች በዋነኝነት የፋኖ ሰዎች እና የጦር መሪዎች የሚጠቀሟቸው፣ የመጀመሪያ ትርክት ብለን ያነሳነው ካስታወሳችሁ ቪዲዮ ላይ አሁን ያለንበት ችግር፣ አማራን የገጠመው ችግር የአህመድ ግራኝ አይነት ችግር ነው በማለት ችግሩን ሃይማኖታዊ ያደርጋሉ። በእስክንድርና በሌሎችም ንግግሮች እንዳያችሁት ደግሞ ሁለተኛው ትርክት ምንድን ነው? እኛ ቤተ ክርስቲያን ጠባቂዎች ነን ብለው ፋኖን የቤተ ክርስቲያን ጠባቂ ኃይል አድርጎ ማቅረባቸው ነው። ይህ ደግሞ ከሞዓ ተዋህዶ ጋር በቅንጅት የሚሰራ ነው። በሶስተኛ ደረጃ የሚጠቀሙት ትርክት ደግሞ ምናልባት ካልረሳሁት ማለት ነው ከእንትን ጋር ያያይዙታል። ይሄ እየተፈጸሙ ያሉትን ነገሮች ከኢትዮጵያዊነት ጋር ያያይዙታል። ኢትዮጵያዊነትን የገነባችው ቤተ ክርስቲያን ናት ይላሉ። ስለዚህ ቤተ ክርስቲያን የገነባችውን የኢትዮጵያዊነት ትርክት አሁን እየተበረዘ ስለሆነ ያንን መከላከል አለብን ብለው በግላጭ ወደዚህ ጉዳዩን ያወርዱታል ማለት ነው። ሌላም አራተኛም ትርክት አላቸው። አራቱም ትርክቶቻቸው ሙሉ በሙሉ ሃይማኖት ላይ ያተኮሩ መሆናቸው ነው። አራተኛው ትርክት ምንድን ነው ካልን የእስላም መንግስት ነው አሁን ያለው። አገሪቱ ያለችበት ቀውስ የመጣው የእስላም መንግስት የፈጠረው ቀውስ ስለሆነ ነው። አሁንም ዶክተር አብይንም እስላም ናቸው ብለው ነው የሚያምኑት። እስላም ደግሞ እንዴት ስልጣን ላይ ይወጣል? እስላም እኮ ስልጣን ላይ መውጣት የለበትም የሚል የፕሮፓጋንዳ አቅጣጫ ነው የሚከተሉት። ስለዚህ ትግሉ ሃይማኖታዊ አይደለም ይሉሃል በአንድ በኩል፣ በሌላ በኩል ግን የእንቅስቃሴው መሪዎች በሙሉ ሃይማኖታዊ መሆኑን ይነግሩሃል። ሶስት አራት ትላልቅ የእንጨት መስቀሎችን ሰቅለው ያሳዩሃል። ዘመነ ካሴ ዳዊት ሲደግም ምን ሲል እንደዚህ እንዲህ አይነት ነገሮችን ያሳዩሃል። በግልጽ symbolism ን በመጠቀም ሙሉ በሙሉ ራሳቸውን የመስቀል ጦረኛ አድርገው ያቀርባሉ። ይሄ እንግዲህ የሚታይ ነው። ይሄ የእኔ ማብራሪያ ነው አሁን ያከልኩት ማለት ነው። ሌላው አብዱል ጀሊል የጠቀሰው የምንታገለው ለሙስሊሙ መብት ጭምር ነው የሚል ፕሮፓጋንዳ መጠቀማቸውን ነው። ይህንን ደግሞ እንደ ንዑስ ስልት አብረቅራቂ ጠቅላይነት ብሎ ያመጣዋል። Glittering generality የሚለውን ስልት ነው። በዚህ አማካኝነት ለምሳሌ የአደም አሊ ዘመቻ ይላሉ። አይሻ የምትባል ደግሞ ሕፃን ልጅ እንደዚሁ አለች የፈጠሯት እና ወላሂ አማራ አልሆንም ብላ የማለችው ልጅ ምናምን እንደዚህ እንደዚህ አይነት ሙስሊም ናቸው የሚሏቸውን ግለሰቦች አንዳንዴ እየፈጠሩ አንዳንዴ የሐሰት ትርክት ላይ ተመስርተው እንደ ፕሮፓጋንዳ አቅጣጫ ይጠቀሟቸዋልና ትግሉ ለእነዚህ ሰዎችን ደም ለመበቀል እንደሆነ አድርገው ይቀርጹታል ማለት ነው። ተግባራቸው ግን መስጊድ ውስጥ ሙስሊም መግደል ነው፣ በየቦታው እንደሚታየው ማለት ነው። ይሄ በግላጭ የተነሳ መሆኑን ማየት ይቻላል። ሌላው አብዱል ጀሊል የሚጠቅሰው ሙስሊም ፋኖዎችን ምሳሌ አድርጎ የማቅረብ ፕሮፓጋንዳን እንደተከተሉ ነው። ይሄ ደግሞ ምን ማለት ነው? የተግባር ያልሆኑ ሙስሊሞችን ማምጣት ማለት ዝም ብሎ ከሙስሊም ስማቸው ሙስሊም ከመሆኑ ውጭ ምንም በእስልምና የማይታወቁ፣ እስልምናውንም የማያውቁ፣ ሙሉ በሙሉ የስም ብቻ ሙስሊም የሆኑ ሰዎችን በማያውቁበት ፋኖ ውስጥ ያላቸውን ተሳትፎ ምናምን ወይ በፕሮፓጋንዳ ወይ በምን መደገፋቸውን እንደ ፕሮፓጋንዳ ስልት አድርጎ ማምጣት፣ እነሱን እያሳዩ አያችሁ እኛ መካከልም እኮ ሙስሊም አለ አይነት ጨዋታ መጫወት ማለት ነው። ተዋጊዎችንና ጸሐፊዎችን የሙስሊም ልብስ አልብሶ ማመሳሰልም አለ። ሰሞኑ እንደውም በማህበራዊ ሚዲያ ብዙዎችን እየተጋለጡ ነው። ሙስሊም ተመስለው በሙስሊም ስም ለረጅም ጊዜ ሲጽፉ የነበሩ ግን በተለያየ ቦታዎች ላይ ማንነታቸው የተነቃባቸውና የታወቁ ሰዎችን በብዛት share ሲደረግ የነበረ መሆኑ ይታወቃል። ከዚያ ዘመቻውን ትክክል አድርጎ ማቅረብ በእነዚህ ፕሮፓጋንዲስቶች የሐሰት ሙስሊሞች አማካኝነት ማለት ነው። ይሄ ደግሞ የ tokenism ን የተጠቀመ ነው ቅድም የተጠቀሰው። ከዛ ውጭ ደግሞ false testimony የሐሰት ምስክርነት የሚባለውን ስልትም ያጣመረ መሆኑን አብዱልጀሊል ይጠቅሳል። ይህንን የሚያደርጉት ለምንድን ነው ከተባለ ከሙስሊሙ ደጋፊ ያላቸው ለማስመሰል፣ ደግሞ ሙስሊሙን ለመከፋፈል፣ ሙስሊሙ አንድ አይነት ድምፅ እንዳይኖረው በጉዳዩ ላይ ማድረግና የወንጀሉን ጸረ እስልምና ገጽታ ለማደብዘዝ ወይም ወንጀሉ የተፈጸመው ሰዎቹ የተገደሉት እስልምናን ከመጥላት አይደለም የሚል አይነት አመለካከት ለማስረጽ ይሄንን ይጠቀሙታል ማለት ነው። በአራተኛ ስልትነት እንደ ምሳሌ አድርጎ የሚያነሳው ደግሞ የትርክት ቁጥጥርና የትርክት ሰረቃ ስልትን መጠቀማቸውን ነው። እዚህ ላይ ካነሳቸው ነገሮች አንዱ ዘወትር የሚጠየፏቸውን የወሎ ሙስሊም ጀግኖችንና ሙስሊሙን ለጥቃት አመቻች የነበሩ አንዳንድ ስብዕናዎችን ተጠቅመው ትርክት ለመፍጠር መሞከራቸውን ነው። ሼህ ሁሴን ጅብሪልን ተጠቅመው በመቻቻል ሽፋን የመቻል ትርክትን ለመፍጠር መሞከራቸውን እንደ ምሳሌ አድርጎ ይጠቅሳል። Normally ወሎን እንደማይወዱ፣ የወሎ ማንነትን መሰረዝ እንደሚፈልጉ ይታወቃል። ይሄ የጽንፈኛ አማራ ብሔርተኞች ሲከተሉት የነበረው እንትን ነው፣ ፕሮፓጋንዳ ነው። ይህንን ደግሞ ራሳቸው ሰሞኑን ራሱ የዋትሳፕ ድምፆች ምኖች ተጋልጠው የወጡ ነገሮች ነበሩ። ወሎን አይወዱም። በዋነኝነት ወሎን የሚጠሉት ደግሞ ሙስሊሙም ክርስቲያኑም የተቀላቀለበት ወይም ደግሞ ልክ እንደ ጎንደርና ጎጃም በቃ አፋቸውን ሞልተው የክርስቲያን ብቻ አድርገው ለመሳል ስለማይመቻቸውና ወሎ ላይ ብዙ ሙስሊም ስላለ ያ ነገር እንዳይቀበሉት እንዳደረጋቸው የሚያሳዩ ብዙ ድምፆችን አይተናል። ከአሁን ቀደምም የሚጠቀሙበት ፕሮፓጋንዳ ስልት መሆኑ ይታወቃል። ሌላው እንደ ምሳሌ አድርጎ ያቀረበው ሙፍቲ ሀጂ ዑመርን አማራ በመሆናቸው ተገፉ በሚል ትርክት ከዚህ ጉዳይ ጋር ባይገናኝም ለራስ ትግል ጋሻ ለማድረግ የመሞከር አቅጣጫን በዚሁ በመካነ ሰላሙ case እንደተጠቀሙት ያሳያል። የሙፍቲ ጉዳይ ከመጅሊስ የውስጥ ፖለቲካ እንጂ ከብሔር ጋር የሚገናኝ እንዳልሆነ ይታወቃል። እሳቸው እንደውም በመጅሊስ ውስጥ ሰፊ ተቀባይነት የነበራቸውም ወቅት ነበር፣ ብሔራቸው ምንም ሆነ ምንም ማለት ነው። ይህንን ምናልባት እኔ የጨመርኩት ማብራሪያ አድርጋችሁ ልታዩት ትችላላችሁ። ከዛ ውጭ ደግሞ ያነሳው ትግሉ ወላሂ ከእንግዲህ አማራ አልሆንም ላለችው አይሻ በቀል እንደሆነ አስመስሎ ማምጣት ነው። ይሄ ከሩዋንዳ genocide የተወሰደ የተኮረጀ የሐሰት ታሪክ መሆኑ ይታወቃል። የሌለ ሰማዕት ፈጠሩ። ከዛ በኋላ ደግሞ ፕሮፓጋንዳ ሰርተው ታሪክ ፈጥረው እንደዛ አይነት የሰዎችን sympathy ለማግኘት የሞከሩበት ነገር መሆኑ ይታወቃል። ይሄ እዚህ ላይ አብዱልጀሊል የናዚውን ጆሴፍ ጎብልስን መርህ ይጠቅሳል። ውሸት ሲደጋገም እውነት ይሆናል እንዲባል እንዲህ አይነት የውሸት ታሪኮችን ፈጥረው ልክ እንደ እውነት እየደጋገሙ ተቀባይነት ለማግኘት የመሞከር ስልቶችን እንደተጠቀሙ ለማሳየት ይሞክራል ማለት ነው። ሌላው አደማሌ የተባለውን ተራ ወንበዴ ልክ የተሰዋ ታላቅ አመራራችን አድርገው በማቅረብ ዘመቻዎችን በሱ በመሰየም ትርክት ለመፍጠር ሙስሊሙን ለማማለል መሞከራቸውን እንደ ምሳሌ ያነሳል። የሽምቅ ትግሉ ወንበዴ ለመፍጠር ተመችቶ እንደቆየ ይታወቃል። ይሄ አደማሌ የተባለውን ግለሰብ ተራ ወንበዴ ነበር። የሰዎችን በማገት ምን በማለት ብዙ ወንጀሎችን በመፈጸም ይታወቅ ነበር። ከዛ ግን ያው ሲሞት እሱን ልክ እንደ ሰማዕት አድርገው በመቁጠር የእገታ ወንጀሎች ሲፈጽም የነበረን ሰው ጀግና አድርገው ያቀርባሉ። ከዛ በኋላ አያችሁ እኛ እኮ መጀመሪያውኑም ሙስሊሙን እንወዳለን የሚል የሐሰት ትርክት ለመፍጠር ይሞክራሉ ነው። Unfortunately ኢትዮጵያ ላይ ባለፉት ጥቂት ዓመታት በጣም common እየሆኑ ካሉ ነገሮች አንዱ የእገታ ወንጀሎች መሆናቸው ይታወቃል። ከፋኖ ጋር affiliated የሆኑ ታጣቂዎችም በዚህ ውስጥ ሰፊ ሚና እንዳላቸው፣ ሌሎችም ታጣቂዎች እንዳሉ ሆኖ እነሱም ሰፊ ሚና እንዳላቸው ይታወቃል ማለት ነው። ሌላው ደግሞ የተገደሉት ኢማም አጎቴ ናቸው በሚል አንድን የፋኖ መሪ አምጥተው ጉዳዩን የቤተሰብ ጉዳይ ለማስመሰል መጣራቸውንም እንደ ርካሽ የፕሮፓጋንዳ አቅጣጫ አድርጎ ያነሳዋል አብዱልጀሊል ማለት ነው። ይህ እንግዲህ በጥቅሉ የተጠቀማቸውን ስልቶች በተመለከተ ያነሳው ነው። ከዛ በኋላ የሚያነሳው የፕሮፓጋንዳ ስልቶቹን አደጋ ነው። እሱን እንደ መደምደሚያ እናደርገዋለን። ከዛ በፊት ግን አጭር የንግድ ማስታወቂያ አይተን
እንኳን ደስ አሎ! በድጋሜ የዲኤምሲ ኢስላሚክ መንደር ለሽያጭ ቀረበ። በ8% ቅድመ ክፍያ ከ487 ሺህ ብር ጀምሮ ከባለ አንድ እስከ ባለ አራት መኝታ በመሸጥ ላይ እንገኛለን። ቤቶቻችን የሸሪያን ሕግ ተከትለው ዲዛይን የተደረጉ መሆናቸው ተመራጭ ያደርጋቸዋል። አዛን እየሰሙ፣ ሰላት እየሰገዱ፣ ቁርአን እየቀሩ፣ ኢልም እየተማሩ፣ ዋና እየዋኙ፣ እየተጫወቱ፣ አየር እየወሰዱ፣ ስፖርት እየሰሩ፣ መጽሐፍ እያነበቡ የሚያድጉበት ልዩ የመኖሪያ መንደር ከዲኤምሲ ሪል ስቴት። ምን ይሄ ብቻ! ቤቶን እየኖሩበት ይከፍሉ ዘንድ 60% ከወለድ ነጻ የባንክ ብድር አቅርበናል። የተክቢር ሚዲያን አይተው በ0955 94 97 97 ደውለው ቢሮ በመምጣት ቅድመ ክፍያውን መክፈል ለሚችሉ 20 ደንበኞች ድርጅታችን ዲኤምሲ ሪል ስቴት ዳጎስ ያለ ቅናሽ አዘጋጅቶ እየጠበቆት ይገኛል።
ጥሩ፣ የመደምደሚያ ሀሳቡን ስናይ የፕሮፓጋንዳ ስልቶቹን አደጋ የጠቀሰበት ነው። እንግዲህ የመጀመሪያ የጠቀሰው አንደኛ የንቀት ጥግ ማሳያ መሆናቸው ነው። እነዚህ ፕሮፓጋንዳዎች ህዝቡን በቀላሉ የሚታለል አድርገው ነው የሚያስቡት። ሙስሊሙን የጀግኖቹን ታሪክ ከገዳዮቹ አንደበት ሲሰማ ይፈዛል፣ መገደሉን ይረሳል ብለው ስለገመቱ እንግዲህ እንዲህ አይነት በጣም የንቀት የሚመስሉ ስልቶችን በመጠቀም ሙስሊሙን ለማታለል ይሞክራሉ። ይሄ በጣም ሊወገዝ የሚገባው ነገር እንደሆነ ይታወቃል። ሌላው የወደፊት ጥቃት ማሳያ ናቸው ብሎ የሚያነሳው ነጥብ ነው። ሁለተኛው የተደራጀ ፕሮፓጋንዳ መኖሩን እንደ ጠቋሚ አድርጎ ያየዋል። የወንጀል ቀጣይነት ምልክት ነው። እንዲህ አይነት የተደራጀ ፕሮፓጋንዳ መስራት መስጊድ ወታደራዊ ካምፕ ነው የሚል ትርክትን የማስለመድ ሙከራ እንደሆነም አጽንኦት ሰጥቶ ለማንሳት ሞክሯል። ይህ ከሆነ ደግሞ የትኛውም መስጊድና የትኛውም የሃይማኖት መሪ ለፋኖ እንደ ኢላማ ሆነ ማለት ነው። በተደጋጋሚ እንዲህ አይነት ነገሮችን የመፈጸም እቅድ ሊኖራቸው ስለሚችል ጉዳዩ በጣም seriously መወሰድ እንዳለበት አብዱል ጀሊል አጽንኦት ሰጥቶ ለማንሳት ይሞክራል። በሶስተኛ ደረጃ ደግሞ የታሪካዊ ስህተት ድግምግሞች መሆናቸውን ነው የሚያነሳው። በቀላሉ እንደ ፖለቲካ ትርክት ማለፍ እንደሌለበት ይሄ ትልቅ አደጋ እንደሆነ ያነሳል። ከናዚ ጀርመንና ከጽዮናዊት እስራኤል የተኮረጁ መሆናቸውን እነዚህ ነገሮች እንደዚሁ ካነሳቸው ነጥቦች ነው። የሩዋንዳውን ኢንተርሃምዌ ያነሳል። የሰርብ ሚሊሻዎችን እንደዚሁ ቦስኒያ ላይ የፈጸሙትን የዘር ማጥፋት ወንጀል ያነሳል። ሰብአዊነትን መግፈፍን እንደ ስልት ይጠቀሙት እንደነበር እና ፋኖም ተመሳሳይ ነገሮችን እየተጠቀመ መሆኑን ያነሳል። ከዛ ውጭ ደግሞ ከሃዲና አገር አጥፊ ብለው የሚፈርጇቸው ነገሮች በዚህ ውስጥ ትልቅ ሚና እንዳላቸው ማንሳቱ ነው። የፋኖም ትርክት ይህንኑ ሙሉ በሙሉ የተከተለ መሆኑን እንደ ነጥብ አድርጎ ያነሳዋል ማለት ነው። ሌላው እዚሁ ጋር አያይዞ የሚያነሳው ምንድን ነው? የጦር ወንጀልን፣ የመረጃ ጦርነትንና የጥላቻ ርዕዮተ ዓለምን ሙሉ በሙሉ ማጣመር የታየበት ወይም ያጣመሩበት serious የሆነ የፕሮፓጋንዳ ዘመቻ መሆኑን እንደዚሁ በመጥቀስ ድንገተኛ ሳይሆን ሆን ተብሎ የታሰበባቸውን ስልቶች እየተጠቀሙ ለማጭበርበር እየሞከሩ መሆኑን ያነሳል። ከክስተቱ ሰፊ ትምህርት ሊወሰድ ይገባል የሚል መደምደሚያ በማስፈር በጥቅሉ ጽሁፉን ይጨርሳል ማለት ነው። ይህንን ጽሁፍ share ያደረግኳችሁ በዋነኝነት ሀሳቦቹን ወስጄ በራሴ ለማብራራት የሞከርኩት በጣም ይህን ሁልጊዜም ፋኖን የመሳሰሉ ሙስሊም ጠል ቡድኖች የሚከተሉትን የፕሮፓጋንዳ ስልት መረዳት በጣም ስለሚያግዝ ነው። የተለያዩ በተለይ የተሳሳተ አመለካከት ያላቸው፣ በጉዳዩ ላይ ብዙ ጥልቅ ነገር ለሌላቸው ሰዎች ሀቂቃ ጠቋሚ እንደሚሆኑ ማስታወስ ያስፈልጋል ነው። እንግዲህ እንደወደዳችሁት ተስፋ አደርጋለሁ። ያቀረብኩላችሁ አክቲቪስትና ጋዜጠኛ ይስሐቅ እሸቱ ነበር። ከወደዳችሁት like እና share ማድረግ ትልቅ እገዛ እንደሆነ አስታውሳለሁ። Subscribe እና follow ማድረግ በቋሚነት የምንሰራቸውን ስራዎች እንድታገኙ ያደርጋችኋል። ከዛ ውጭ ደግሞ ማገዝ ከፈለጋችሁ በወርሃዊ መዋጮ አባልነት በሶስቱም አለላችሁ። ዩቱብም፣ ፌስቡክም፣ ቲክቶክም ላይ አባል መሆን ትችላላችሁ። የቪዲዮ ስጦታ በሶስቱም ላይ አለላችሁ። ከዛ ውጭ ደግሞ በቀጥታ መዋጮ በንግድ ባንክ ማስተላለፍ የምትፈልጉ screen ኑ ላይ ያለውን ቁጥር በመጠቀም 10501689247 ተጠቅማችሁ ማገዝ የምትችሉ መሆኑን ለማስታወስ እወዳለሁ። ስላዳመጣችሁ እጅግ በጣም አመሰግናለሁ። ሰላሙ አለይኩም ወረሕመቱላህ።